አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የአንድ አፍታ ቤተሰቦች የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ግብጽ የህወሓት ድጋፏን ፊት ለፊት የሚያሳይ አነጋጋሪ መግለጫን ሰጥታለች። ለመሆኑ አነጋጋሪው ጉዳይ ምን ይሆን? የመጀመሪያው መረጃችን ነው። በኢትዮጵያ የአሜሪካ ኤምባሲ ከልዩ መልእክተኛው የኢትዮጵያ ቆይታ ጋር ተያይዞ መግለጫ አውጥቷል። በመግለጫው ሁለቱ ተደራዳሪ ቡድኖችንም ወቅሷል። ይዘነዋል። በርካታ ፖለቲካዊ መዘዞች ያሉበት የአዲስ አበባና ኦሮሚያ ልዩ ዞን አከላለል ዳግም ሊጀመር መሆኑ ተሰምቷል። በአዲሱ አከላለል ወደ አዲስ አበባና ኦሮሚያ ልዩ ዞን የሚጠቃለሉ መንደሮች እንዳሉም ተሰምቷል። ሌላኛው የአገር ውስጥ መረጃችን ነው። ጠቅላይ ሚኒስትር አብይ አህመድ ሌባ ሲሉ ዳኞችን መናገራቸው አግባብ ነው ብዬ አላስብም ያሉትን የብልጽግና ባለስልጣን መረጃን ይዘን የስዊድንና ፊንላንድ ኔቶን መቀላቀል ሩሲያን ማስቆጣቱን ጨምረን ሌሎች የአገር ውስጥና የባህር ማዶ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በህዳሴው ግድብ ዙሪያ እስከተባበሩት መንግስታት የጸጥታው ምክር ቤት ድረስ ባለፈው ሳምንት ክስ የከፈተችው ግብጽ በዛሬው ዕለት ፊት ለፊት መጥታለች። ኢትዮጵያ ከትግራይ ውጪ በብዙ ትናንሽ ጦርነቶች ውስጥ ተዘፍቃለች ያለችው ግብጽ ህወሓት የሰሜን ኤርትራውን ደጋማ ክፍል ወደ ራሱ በማጠቃለል ታላቋን ትግራይ መመስረቱ አይቀርም ስትል ኢትዮጵያ ላይ ያቀደችውን ሴራ በይፋ አውጥታለች። የሩሲያና ዩክሬን ግጭት የኢትዮጵያን ሁሉን ዓለም አቀፍ ማህበረሰብ እንዲዘነጋው አድርጎታል በማለት ለምዕራቡ ጥሪ ያደረገችው ግብጽ ጋምቤላ ወደ ደቡብ ሱዳን መጠቃለል ይኖርባታል በማለት ምሁራኖቼ በምትላቸው የአገሯ ሰዎች በኩል ምክረ ሀሳብ እስከ ማቅረብ መድረሷም ታውቋል። ራሱን የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ጦር ብሎ የሚጠራው ነውጠኛ ንቅናቄ በአረቦች የሚመራ ነው የሚለው የዕለቱ የግብጽ ሚዲያ ዝርዝር ዘገባ ግብጽ ከዚህ ቀደም ይህንኑ ድርጅት በቤኒሻንጉል ጉሙዝ ክልል ውስጥ ከፈጸመው አውዳሚ ተግባሮች ጀርባ መኖሯን በግልጽ ያሳወቀችበት ለመሆኑም የሚያጠራጥር እንዳልሆነ ተዘግቧል። የዶክተር አብይ መንግስት በዓለም የጤና ድርጅቱ ዶክተር ቴድሮስ አድሃኖም ላይ ያላሰራጨው ውሸት የለም ያለችው ግብጽ ሰሞኑን እየተሞከረ ያለው የፌዴራል መንግስቱና ህወሓትን የማሸማገል ጥረት የሚሳካ አይደለም የሚል አስገራሚ አቋሟንም አሰምታለች። በአሜሪካ በአፍሪካ ቀንድ ልዩ ልዑክ የተመራ ጉብኝት መጠናቀቁን ተከትሎ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ መንግስትና ህወሓት ገንቢ ካልሆነ የቃላት ልውውጥ ተቆጥበው ድርድሩን እንዲጀምሩ አሜሪካን እንደምታበረታታ አመላክቷል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የተመራው ልዑክ በኢትዮጵያ ባደረገው ጉብኝት ከኢትዮጵያ መንግስት ከፍተኛ ባለስልጣናት፣ ከአፍሪካ ህብረት ተወካዮችና ከህወሓት መሪዎች ጋር መወያየቱ ይታወሳል። በልዩ መልእክተኛው ጉዞ በተለይ በሰሜኑ የአገሪቱ ክፍል የሚካሄደው ጦርነት በሰላም ለማብቃት በሚደረገው ጥረት ዙሪያ ውይይት ማድረጋቸው የተገለጸ ሲሆን መልእክተኛው ሁለቱም ወገኖች የሰላም ድርድር እንዲጀምሩ ማበረታታቸው ተገልጿል። ልዑካኑ የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጥላ ስር ውይይት እንዲጀምሩ ያበረታቱ ሲሆን ሁሉም ወገኖች ገንቢ ካልሆኑ ጠብ አጫሪና የጥላቻ ንግግሮች እንዲቆጠቡም ጠይቋል። አምባሳደር ሀመር ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር ባለፈው ሳምንት ወደ መቀሌ ሂደው ከህወሓት ከፍተኛ አመራሮች ጋር ውይይት ማድረጋቸውም ይታወሳል። ቡድኑ በመቀሌ ውይይቱ ወቅት በመንግስትና በህወሓት መካከል ሊደረግ ስለታሰበው ድርድር ከመወያየታቸው በተጨማሪ ከአንድ ዓመት በላይ በትግራይ የተቋረጡ መሰረታዊ አገልግሎቶች ስራ ለማስጀመር እንዲቻል ህወሓት የደህንነት ዋስትና እንደሚሰጥ የገለጸበትን ደብዳቤ ለፌዴራል መንግስቱ አምጥቷል። ይህ የአሜሪካው ልዩ መልእክተኛና ሌሎች ዲፕሎማቶች አባል የሆኑት ቡድን የመቀሌ ቆይታ ከመንግስት በኩልም ትችት ገጥሞታል። በዚህም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ቡድኑ ለሰላማዊ ውይይት ግፊት ከማድረግ ይልቅ የህወሓት ቅድመ ሁኔታዎችን በማሟላትና ህወሓትን ማባበል ላይ አተኩሯል በማለት ዲፕሎማቶቹ ምላሽ ያላገኙ ጉዳዮችን ማንሳታቸውንም ተችቷል። የአዲስ አበባና የኦሮሚያ አስተዳደር ወሰን በአዲስ መልክ የማካለል እንቅስቃሴ ተጀምሯል ተባለ። ከዚህ ቀደም ለከረረ ፖለቲካዊ ውዝግብና ተቃውሞ ምክንያት የነበረው የአዲስ አበባና የኦሮሚያ ክልል አስተዳደር ወሰን አዲስ በተዘጋጀ ጥናት መሰረት የማካለል እንቅስቃሴ መጀመሩን ዋዜማ ሬዲዮ ከሁለቱም ወገኖች ካሉት ምንጮች ሰምቻለሁ ብሏል። የወሰን ማካለሉ በሁሉም የአዲስ አበባ ዙሪያ ወረዳዎችና በኦሮሚያ ክልል ስር ባሉ ልዩ ዞኖች መካከል የሚደረግ ሲሆን እንደየአካባቢው ከአዲስ አበባም ወደ ኦሮሚያ አሊያም ከኦሮሚያ ወደ አዲስ አበባ የሚካለሉ አካባቢዎች ተለይቷል። ማክሰኞ ዕለት ከአዲስ አበባ መስተዳደር ምንጮች ሰምቻለሁ ያለው ሬዲዮ አጠቃላይ የከተማው አከላለል ዝርዝር ለገዢው ፓርቲ አባል ድርጅቶች ለየክፍለ ከተማና ወረዳ ኃላፊዎች እንዲያውቁት ተደርጎ ወደ ተግባር እንዲገባ መመሪያም ተላልፏል። ለገጣፎ፣ የካባዶ፣ ቦሌ ቡልቡላ፣ ጀሞ ኮንዶሚኒየም 2 እስከ ረጲ ወይብላ ማርያም በአዲሱ አከላለል የወሰን ለውጥ የተደረገባቸው አካባቢዎች ናቸው። በሰሜን አዲስ አበባ ወይም እንጦጦ ከኬላ እስከ ወረዳ 01፣ 06 እና 07 ድረስም ሽግሽግ ይደረጋል ተብሏል። የወረዳና የክፍለ ከተማ አመራሮችም የወሰን ማካለሉ የሚነካቸው አካባቢ ነዋሪዎች እንዲወያዩ መመሪያ ተሰጥቷቸዋል። ሁለቱ አስተዳደሮች በአዲስ ወሰን ለመለየት ተፈጥሯዊና ሰው ሰራሽ የሆኑ ምልክቶችን በመጠቀም ጥናት የሰራው አንድ ቡድን ከአዲስ አበባ ክፍለ ከተሞች፣ ወረዳዎች እንዲሁም ከአዲስ አበባ ጋር ከሚዋሰኑ የኦሮሚያ ክልል አስተዳደሮች ጋር ውይይት ማድረጉንም ተነግሯል። ባለፈው ሳምንት መጨረሻ ቅዳሜ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች ባለፈው ሳምንት መጨረሻ ከአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ፣ ንፋስ ስልክ ላፍቶ ክፍለ ከተማና የከተማ አስተዳደሩ አመራሮች፣ ከኦሮሚያ ደግሞ የገላን ክፍለ ከተማ አመራሮች የተሳተፉበት ስብሰባ ተካሂዶ በጉዳዩ ላይ ውይይት መደረጉም ተነግሯል። በማካለሉ ጉዳይ ላይ በቀረበው ጥናት መሰረት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 13 በከፊል ወደ ኦሮሚያ ይካለላል። ይህም ማለት የቱሉ ዲምቱ ኮንዶሚኒየም በተለምዶ ፕሮጀክት 11 የሚባለው ሰፊ የጋራ መኖሪያ ቤት ያለበት አካባቢ ወደ ኦሮሚያ ይካለላል። ወረዳ 13ም በዚህ አካባቢ ርክክብ ለማድረግ እየተዘጋጀ እንደሆነ ከወረዳው አመራሮች ተገልጿል። በዚህ ወረዳ አስፋልት ተሻግሮ ያሉት ማለትም የደቡብ አፍሪካ ዩኒቨርሲቲና በተለምዶ ፕሮጀክት 12 እየተባለ የሚጠራው የቱሉ ዲምቱ የጋራ መኖሪያ ቤት አካል የሆነው ስፍራ እንዲሁም ዓለም ባንክ እየተባለ የሚጠራው ሰፈር በአዲስ አበባ አስተዳደር ውስጥ እንዲጠቃለሉም ተለይቷል። በአንድ ወቅት የውዝግብ መንስኤ የነበሩት የኮዬ ፈጬ የጋራ መኖሪያ ቤት ያለበት ወረዳ 9 ሌላው ከአቃቂ ክፍለ ከተማ ወደ ኦሮሚያ ክልል የሚካተት ሲሆን የጋራ መኖሪያና በዙሪያ ያሉ አዳዲስ ሰፈሮች በሙሉ ወደ ኦሮሚያ ክልል እንዲገቡ በጥናቱ ምክረ ሀሳብ ቀርቦባቸዋል። በሌላ በኩል የቴክኖሎጂ ዘርፍ አገልግሎትና ኢንቨስትመንት ማዕከል የሆነው ICT ፓርክ አዲስ አበባ ውስጥ ሆኖ ይቀጥላልም ተብሏል። የወሰን ማካለል ጥናት ውስጥ ከዚህ ቀደም በስራና ክህሎት ሚኒስትር ሙፈሪያት ካሚል መሪነት ጉዳዩን እንዲከታተል ተቋቁሞ የነበረ ቡድን ይሳተፍበት አይሳተፍበት የታወቀ ነገርም የለም። በሌላ በኩልም እንዲሁ የወሰን መካለሉ ስራ የሚነካቸው አካባቢዎች በስድስተኛው ሀገራዊ ምርጫ የአዲስ አበባ ምክር ቤት ምርጫ የተከናወነባቸው እንደመሆኑ ጉዳዩ የአዲስ አበባ ምክር ቤት በሂደቱ ላይ የህዝብ ውሳኔ ይኑር ወይስ አይኑር እስካሁን የተገለጸ ነገርም የለም። የጠርዘኛውን የኦሮሞ ብሔርተኝነት የሚያቀነቅኑትና የጃልመሮና ኦነግ ሸኔ ብቸኛ የኦሮሞ ድርጅትን የሚያወድሱት ስብስቦች ሳፋሪኮም የተባለው የቴሌኮም ድርጅት ላይ ያቀዱትን ሴራ በይፋ እየተናገሩት ይገኛሉ። በለውጡ ማግስት ወደ አገር ውስጥ የገባው እስካሁን ብቸኛ የቴሌኮም ድርጅት የሆነው ሳፋሪኮም በአማራ ተወላጆች ብቻ የተሞላ ነው፣ ኦሮሚያ ላይ ቢንቀሳቀስም ኦሮሞዎችን እየቀጠረ አይደለም እያሉ ያሉት የኦነግ ሰዎች ድርጅቱ ላይ መጥፎ ዘመቻ መጀመራቸውም ታውቋል። የኩባንያው የወደፊት ደንበኛ አብዛኛው ኦሮሚያ ውስጥ ሆኖ እያለ አፋን ኦሮሞ አንጠቀምም በማለት በአንዳንድ አካባቢዎቹ በወኪሎቹ የተያዙ አቋም በቅጥር ላይ ብሔርን ለይቶ ከተሳትፎ መገደብ እንዲሁም የኩባንያውን ስራዎች አግላይ በሆነ ሁኔታ የተወሰኑ ወገኖችን የመቆጣጠር ሁኔታ በአፋጣኝ ሊታረም ይገባል የሚሉት እነዚህ አክራሪ ኃይሎች ኩባንያው አሰራሩን እንዲያስተካክል የኢሜይል ዘመቻ ከማድረግ ባለፈ ይህንን የማያደርግ ከሆነ የኩባንያውን አገልግሎት ህዝቡን እንዳይጠቀም ከዚህ ቀደም ኮካኮላ ላይ እንደተደረገው አይነት ክፋት እንደሚፈጽሙ እየዛቱ መሆናቸውም ተወስቷል። ጠቅላይ ሚኒስትር አብይ ከዚህ ቀደም በፓርላማ በተናገሩት መሰረት ዳኞች አንደኛ ደረጃ ሌቦች ናቸው ብለን አናምንም ሲሉ የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ምላሽ ሰጥቷል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ በተወካዮች ምክር ቤት በነበራቸው ቆይታ በኢትዮጵያ ላለው ከፍተኛ የሙስና ወንጀል አንደኛ ደረጃ ሌቦች ዳኞች ናቸው ሲሉ ተናግረው እንደነበር ይታወሳል። ጉዳዩን አስመልክቶ የጠቅላይ ፍርድ ቤት ዓመታዊ የስራ ክንውንን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ ምክትል ፕሬዚዳንቷ የሚመለከታቸውን አካላት ምላሽ ሰጥቷል። የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንት ወይዘሮ ተናኝ ጥላውን እንደተናገሩት ዳኝነትን ጨምሮ በየትኛውም ዘርፍ የሙስና ወንጀል ሊፈጸም ይችላልም ብሏል። በዳኝነት ውስጥ አልፎ አልፎ የሙስና ተግባራት ቢኖርም ዳኞችን በአንደኛ ደረጃ የሚያስቀምጥ ሌብነት በዳኞች ተፈጽሟል ብለን አናምንም ሲሉም ተናግሯል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በአንድ ዓመት ጊዜ ውስጥ ለ45 ሺህ መዝገቦች እልባት መስጠቱንም እኚሁ ምክትል ፕሬዚዳንት ገልጿል።
ከውጭ ምንጭ ወዳገኘነው መረጃችን ስናልፍ ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው አጽድቋል። የሀገራቱን ጥያቄ የደገፉ የኔቶ አባላት ሀገራትም ቁጥር 23 ደርሷል። የአሜሪካ ፕሬዚዳንት ጆ ባይደን ፊንላንድና ስዊድን ኔቶን ለመቀላቀል ያቀረቡትን ጥያቄ በፊርማቸው ማጽደቃቸውንም አስታውቋል። ባይደን የአሜሪካ ኮንግረስ ከወር በፊት አሳልፎት የነበረውን የውሳኔ ሀሳብ ነው ያጸደቁት። የሁለቱ ኖርዲክ ሀገራት ኔቶን መቀላቀል ጥምረቱን የበለጠ እንደሚያጠናክረው ነው ባይደን የተናገሩት። ፕሬዚዳንቷ ጠንካራ የዲሞክራሲ ወታደራዊ ተቋማት ባለቤት ናቸው ያሏቸው ፊንላንድና ስዊድን ግልጽና ጠንካራ ምጣኔ ሀብት ለመገንባትም ችሏል በሚል አሞግሷቸዋል። የ76 ዓመቱ አዛውንት በቀድሞ ፕሬዚዳንት ዶናልድ ትራምፕ የስልጣን ዘመን ስለ መላላቱ የሚነገርለትን የአሜሪካና የአጋሮቿን ግንኙነት መልሶ ለማጠንከር እንደሚሰሩ ቃል በመግባት ነበር ወደ ስልጣን የመጡት። የአሜሪካ ደህንነት መሰረት ነው ሲሉም ኔቶን አሞካሽቷል። ሀገራቸው በአትላንቲክ ቀጠና ለሚኖራት ጥምረት ያላትን ቁርጠኝነትም ገልጿል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ለመሆን የሚጠይቁ አዳዲስ ሀገራት የጥምረቱን አባል ሀገራት ሙሉ ድጋፍ ማግኘትም አለባቸው። ሩሲያ በዩክሬን ጦርነት መጀመሯን ተከትሎ የኪየቭ ዕጣ ፋንታ ሊገጥመን ይችላል በሚል ኔቶን ለመቀላቀል የጠየቁት ፊንላንድና ስዊድንም ከ30ዎቹ የጥምረቱ አባል ሀገራት የ23ቱን የተረጋገጠ ድጋፍ ማግኘታቸውን ፍራንስ 24 ዘግቧል። የኔቶ በአትላንቲክ ቀጠና መስፋፋት አጥብቃ ስትቃወም የነበረችው ሩሲያ ፊንላንድና ስዊድን ኔቶን መቀላቀላቸው ያን ያህል ስጋት እንዳልሆነ ብትገልጽም ከበድ ያለ የአጸፋ ምላሽ ልትሰጥ እንደምትችል ግን ማስጠንቀቋ ይታወሳል። እስካሁን በጉዳዩ ላይ ያለችው ነገር የሌለው ሩሲያ በሁለቱ ሀገራት ላይ ጦርነት ግን እንዳትከፍት ተሰግቷል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እኚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።